ጋዳፊ እኛን ይሰድበን ነበረ። ቆሻሾች ናቸው ምናምን ብሎ ይሰድብ ነበረ። ኢትዮጵያ ሕዝብ ሆይ እንኳን ደስ ያላችሁ በዶክተር ቴድሮስ አዳኑ ብዬ ለጠፍኩ። ዛሬ እኛ ላይ አጋብቷል። ኩላሊት እየሰረቀ ይሸጥ ነበረ። ለማ እኮ እንትን አይፈልግም፣ ለማ መገርሳ ሹመት አይፈልግም ይላሉ። እኛ ደብቀን ነው፣ ነጋዴ ሌባ ነን ከኔ ጀምሮ። ይኸው አብይ መጣሎት አሉና ክፍት ሲያደርጉ ጸጥ፣ የአሮጊቷ ምላስ ውስጥ ገብቶ ዝም።
ማስካቸው ነው
መቆሚያ መቀመጫ አጥተናል።
ሰው።
ቤት የለም። አዎ በዝናብም አብይ አብይ ነው፣ በውርጩም አብይ አብይ ነው።
ሰላም ጤና ይስጥልኝ ውድ የአዲስ ነገር ተመልካቾቻችን፣ ዛሬ ይዘንላችሁ የቀረብነው እንግዳ ወይዘሮ ቤዛ ገብረስላሴ ወይም እማማ ፊሽካን ነው። እማማ ፊሽካ ቤት ዛሬ የተገኘንበት ምክንያት በቅርቡ ጠቅላይ ሚኒስትር ዶክተር አብይ አብይ አህመድ የተሰኘውን የእሳቸውን ምግብ ሊቀምስ እሳቸው ቤት መገኘቱን እንዲሁም ስለ እሳቸው ሕይወት ታሪክ እንዲያጨዋውቱና አብራችሁ ቆዩ። እሺ እማማ፣ ትክክለኛ ስሙ ወይዘሮ ቤዛ ገብረስላሴ ነው።
አዎ
እስቲ እማማ ፊሽካ የሚለውን ስያሜ ያገኙበትን አጋጣሚ ያጫውቱ።
እሱ ረዘም ያለ ነው። በ2008 አተት ሲገባ ሳትታጠቡ አትበሉም፣ ሳትታጠቡ አትበሉም እያልኩ ጮህ ነበረ። ምክንያቱም አተት መጥፎ ነው፣ ከኮረና የበለጠ ነው። አሁን ኮረናን እንፈራለን እንጂ ኮረና ምግብ ላይ ምናምን ላይ አያርፍም። ኮረና ምግብ ላይ ምናምን አያርፍም። ያው እጃችንን ካልታጠብን ማክስ ከሰው ትንፋሽ ወደ ትንፋሽ ነው የሚተላለፈው።
ከጸዳን መስተካከል
ከጸዳን አይነካንም። አዎ ግን እንትን አተት ምግቡም ሰላጣም አንበላ ነበረ፣ ሁሉን አንበላም ነበረ። በዛን ጊዜ ሰው እንዲታጠብ ትግል አደርግ ነበር። በዚህን ጊዜ ደከመኝ መለፍለፍና እችን አንዷን ገዛውና እችን አንድ እንትን አልጀመረ። በዚህን ጊዜ ሸገር ኤፍኤም ጋዜጠኛ ወንድሙ ኃይሉ የሚባሉ ሰሙ፣ መጡ። ስሰራዩ እማማ ፊሽካ የሚል ስያሜ ሰየሙልኝ።
ሰጡት ማለት ነው።
አዎ ከዛን ጊዜ
ከዛን ጊዜ ጀምሮ ብዙ ሰዎች ሁሉም ሰው ማለት ይቻላል እማማ ፊሽካ ብለው ነው የሚጠሩት።
ደርሰናል። ህፃናቱ ሳይቀር እማማ ፊሽካ ነው።
እማማ ፊሽካ የጽዳት አምባሳደር ነው።
የጽዳት hand wash አምባሳደር ነኝ። የጽዳት አምባሳደር
እንዴት እስቲ አምባሳደር የሆኑበትን አጋጣሚ እንዴት ተመረጡ ለጽዳት አምባሳደር?
እንደ አጋጣሚ ጋዳፊ እኛን ይሰድበን ነበረ። ቆሻሾች ናቸው ምናምን ብሎ ይሰድብ ነበረ። ዶክተር ቴድሮስ አዳኑ የዓለም ጤና እንትን የዓለም ሲሆኑ በዛን ጊዜ እኔ የኢትዮጵያ ሕዝብ ሆይ እንኳን ደስ ያላችሁ በዶክተር ቴድሮስ አዳኑ ብዬ ለጠፍኩ። እሳቸውን ስዕላቸውን በባነር አድርጌ በደንብ በዚህን ጊዜ አሁንም እንደዚሁ እንደናንተ ዩኒሊቨር ኢትዮጵያ ላይፍ ቦይ ሳሙና ዋናውን ስማቸውን ለጊዜው ዘንግቼው ነው። እሳቸው መጡ። ወርልድ ቪዥን መጣ። ጤና ጥበቃ እንትኖች መጡ። ሲያዩ ቆመው ታዝበው ወርልድ ቪዥን እንትን አደረገኝ። ጤና ጥበቃ መጥቶ ደግሞ እጅ መታጠብ አምባሳደር አደረገኝ። ወርልድ ቪዥን ደግሞ በየሀገሩ ጎንደር፣ ድሬዳዋ፣ ላሊበላ ሁሉ ሀገር እየወሰደ እጅ እንዳሳጥብ አደረገ። በዛ ዩኒሊቨር ኢትዮጵያ ላይፍ ቦይ ደግሞ ሳሙና ይሰጡኛል። ምልክታቸውን ያመጡና እጅ እንገናኛለን በስራ። የመጀመሪያ ደረጃ እነሱ በጣም ጠንካራ እንትኖቼ ናቸው። በዛ አምባሳደር ሆንኩኝ።
ይህን ስራ የጀመሩት በልጆ በተፈጠረው አሳዛኝ አደጋ ነው እና እስቲ ያንን ጊዜ እስቲ ወደኋላ ልመልሶትና እንዴት የጀመሩበትን አጋጣሚ አስታውሱ።
አዎ አዎ እኔ አሁን እውነት ለመናገር ከከፋኝ ራሴን ከሳትኩበት አንዱ የልጄ ሞት ነው። የልጄ ሞት በጣም ጠንካራ ልጅ ነበር። የዚህ ቤት ጌታ ማለት ነው። ሙዚቃ፣ typewriter፣ calculator ጠጋኝ ነበረ። አንድ ቀን ከአባቱ ጋር በተፈጠረ ግጭት ወጥቶ እንትን ሄደ። ቤንች ማጂ ዋቻ የሚባልበት ቻይኖች ጋር ተቀጠረና እዛ ሹፍርና በሚሰራ ጊዜ እሱ በእንትናችን በቤታችን belt እንወድ ነበረ። Belt ስላሰረ እሱ ተረፈ። እንትኑ ቢሞትም ሙሉ አካላቱ መጣልኝ። ጓደኛው ግን ምንም አልተገኘም። በዛ በጣም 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 አሁን ሬዲዮ ፋናን ደግሞ ላመሰግን እወዳለሁ። መድን ድርጅት ኢንሹራንስ የሰጠኝ ፋና ወስዶ ስለ belt እንዳስተምር አድርጎ እኔ ባስተማርኩ በ3 ወር የ belt ህግ ወጣ።
አዎ፣ ያ የልጄ ሞት ሲያሳዝነኝ የቤልት መውጣት ደግሞ አስደሰተኝ። ምክንያቱም አየሁኝ ሁለቱ አንድ ላይ እንደነበሩ፣ የኔ ልጅ ያው ተቀጥቅጦ ምንም ሆኖ ሙሉ ቢመጣ ያኛው ልጅ ግን ቤተሰብ ከፍተኛ ጉዳት ደረሰ። በዚህም ቤልት ወጣ፣ ያስደስተኛል።
ከሱ እንዴት ወደዚህ ስራ መጡ?
በቃ
አጋጣሚ እንዴት ይህን ስራ
ይህን ስራ የጀመርኩት በእንትን ነው። ይህን ስራ የጀመርኩት እንደዚሁ ሁሉም ሰው በየመንገዱ፣ አዎ፣ እኔ አገኛለሁ ብዬ አይደለም። መድን ድርጅት ግን ቤንች ማጂ ሚዛን ያሉት የመድን መጥተው ከዚህ ጋር እንትን ብለው ጥረው፣ እውነቴን ነው። አንድ ቀን እንትን አላሉም። ቤት ድረስ አምጥተው ነው ኢንሹራንሱን የሰጡኝ። ያንን 40 80 ጥሶ ቅብጥር ሲወስድ አንድ ብርሃኑ ይባላሉ። ሾላ እዚህ ሰሜን እንትን ጋር ወደ ቀጨኔ የሚወስደው መንገድ ጋር ሻወር ቤት አላቸው። እርሶ እኮ እናንዬ በሰፈር ስም ጎበዝ ኖት፣ ብሩን እንደዚሁ ከምትጨርሱ ለምን እንደው ሽሮ አፍልተው በሳምሶን ስም አይጀምሩም ማለት ነው። ጠረጴዛ ሰጡኝ፣ ወንበር ሰጡኝ። እንዲህ እኔ የተጠዋለኩ ነበርኩኝ፣ ጥሩ አልነበርኩም። ሽሮ አፈላው ምን አልኩና እዚች እሱ መጠገኛ ጋር ጠረጴዛ አድርጌ ሽሮውን ምኑንም እያረኩ ሰው እንደ ጉድ እንደዚህ እንደምታይ ይበላ ነበር። ያስደሰተኝ ሲያስደስተኝ እየቀጠለ እየቀጠለ ሄደ። በሱ ገንዘብ ነው አሁንም የማገላብጠው። አዎ፣ በሱ ገንዘብ።
ለ3 ወር በሬዲዮ ትምህርት ይሰጡ ነበር። ማማ ፊሽካ የሚሰጡት ትምህርት ምን ነበረ?
ስለ ቤልት ነበር የማስተምረው እያለቀስኩኝ። ቤልት ብንሞትም ብንድንም ስናሽከረክር ሁል ጊዜ ቤልት ማድረግ እንዳለብን እየነገርኩ፣ ልጄ በእንደዚህ አደጋ ሞተ፣ ግን ቢሞትም በድኑ መጣልኝ። አብሮት የነበረው ግን ምንም አልተገኘም። ስለዚህ እባካችሁ ሹፌሮች ቤልት አድርጉ እያልኩ አለቅስ ነበረ እና
3 ወር ሬዲዮ ላይ ይህን ትምህርት ይሰጡ ነበር።
አዎ፣ በሬዲዮ ፋና። ሬዲዮ ፋና ዛሬ እንዲቀብርር አይደለም፣ ቴሌቪዥን የለውም፣ ምንም የለም።
በዛ ጊዜ ያስተምሩ ነበር። በአጠቃላይ ይህን ስራ ከጀመሩ እስኪ በአመት ደረጃ ስንት አመት ነው?
ጥንክር ብዬ ከጀመርኩኝ ያ የጥሩ ጊዜ አልነበረም። ከ2008 ነው። ከ2008 ባተት ነው የጀመርኩት። በደንብ በደንብ የተጀመረው።
መጀመሪያ በምግብ ቤቱ የተለያየ ወጣ ያለ ስያሜ ያላቸው ምግቦች ይገኛሉ። የእነዚህን እስኪ ስም ዝርዝር ንገሩኝ። ምን ምን የሚባሉ ምግቦች እርስዎ ቤት ይገኛሉ? ስማቸውን እስኪ ሜኑ።
እንትን አይ ነበረ ቃና፣ ከዚህ ሰረት ሰረት አድርጌ ቁጭ ብዬ ቃና አይ ነበረ። በማይ ጊዜ መንታ ገጽ የሚባል የሰው ንብረት የሚዘርፍ አየው። አጎቴ ታይርን አየው። እዛ ራና ቻንድራን አየው። ከዛ አጎቴ ታይር ዛሬ እኛ ላይ አጋብቷል። ኩላሊት እየሰረቀ ይሸጥ ነበረ። ያንን ቃና፣ አዎ፣ በፊልሙ ላይ ያው እኛ ጋርም አሁን አንዳንድ ወሬዎች አሉ፣ እግዚአብሔር ይከልክልልን። ያንን ቃና ውስጤ ነው የሚል ጀመርኩ።
የሚል ምግብ አለ። ቃና ውስጤ ነው።
ቃና ውስጤ ነው የመጀመሪያው ነች።
የመጀመሪያው ስያሜ።
በ2008 ቃና ውስጤ ነው። ዛራና ቻንድራ፣ አጎቴ ታይር፣ መንታ ገጽ፣ ሌላም ሌላዎቹንም አድርጌ ሰራሁ።
አድርገው ሰሩ። ሌላስ?
ሌላ ትንሽ ቆየውና ደግሞ ገቢዎች እኛ ጋር ጉለሌ ገቢ እዚህ ጋር ነበረ። ሰው ይበሳጭ ነበር በብዛት በብዛት ግብር ሲከፍል። ግብር እኮ የውዴታ ግዴታ ነው። ለምንድን ነው ስል ይላሉ። በዚህን ጊዜ እኔ ገቢ ለልማት የሚል ምግብ ጀመርኩ። እንደው እንደ ጉድ ከዛ ጉልምስ ያደርጋሉ። ይኸው ካስገባ ትለማለህ። ግብር ካልከፈልን እንዲህ አንንደላቀቅም። እውነቴን ነው። ከየት ይመጣል? መንግስት ብቻውን የሚታገለው አይደለም። ግን እንደው አንዳንድ ጊዜ ሰረቅ ሰረቅ ብናደርግም ግብር የውዴታ ግዴታ ነው። እዚህ ገቢ ለልማት ብዬ የሆነ ነገር ሩዝ ላዩ ላይ ብትና አድርጌ እንደሚበቅል አድርጌ ሰራው። ሊከፍሉ ሲመጡ ገቢ ለልማት፣ ገቢ ለልማት፣ ገቢ ለልማት፣ አየህ ካስገባ ዝለባለ።
ሌላስ ምን የሚባል?
ከዛ special ቋንጣ ነበረ።
ያው 2010 ደግሞ ጠቅላይ ሚኒስቴራችን እኔ አላቃቸውም ነበር እና ወጣቱ እንደዚህ ቁርሱንም ራቱንም ሲበላ ዶክተር አብይ በተሾም ዶክተር አብይ በሆነ ዶክተር አብይ ሲሉ ደግሞ አሁን ጣጣ ልታመጡ ነው አትወጡም እያልኩ ነፈባቸዋለሁ። እኔ ስለማላቃቸው ነው፣ እዛ መሆናቸውን አላቅም። ግን ለማ እኮ እንትን አይፈልግም፣ ለማ መገርሳ ሹመት አይፈልግም ይላሉ። በዚህን ጊዜ ልክ ሰኔ 14 እሳቸው የተሾሙ ዕለት እሳቸው ክቡር ጠቅላይ ሚኒስቴር ሲሾሙ ይሄ ቤት መግቢያ መውጫ ጠፋ። አብይ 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 አሉ።
በመሾማቸው ደስተኛ
ደስተኛ ወየው ይጨፍራሉ። ግማሹ አብይ አብይ እያለ አሁን አየኋቸውና ባነር አሰራሁና ምግቡን ሰራሁና አምፖል እዚህ ላይ ያበራሁባቸው እዛ ጋር እንዳየሽው ለማ መገርሳን ማረኩና ሰላም ወረደ። ከዛ ጭቅጭቅ የለም። በማማ ፊሽካ ቤት ዶክተር አብይና ለማ መገርሳ በማማ ፊሽካ ቤት የሰላም አምባሳደር 2010 ብዬ ሾምኳቸው። እኔ ነኝ የሾምኳቸው። ከዛ ምግቡን አደረኩ። እንደምታዩ ነው እንግዲህ።
እስካሁን ድረስ ምግቡ ዶክተር አብይ ተብሎ ይጠራል።
ዶክተር አብይ ስጀምር በ50 ብር ነው የጀመርኩት።
የዶክተር አብይ የሚባለው አሁን ስንት ገባ?
አዎ። 200 ብር። ምን እናድርገው?
አዎ፣ ነገሮችም
አዎ በቃ እሱን ተይው። እኛ ደብቀን ነው፣ ነጋዴ ሌባ ነን ከኔ ጀምሮ እንጂ ሁሉ ነገር ሞልቷል፣ ሁሉ አለ። ግን አገራችንን የጠበቁት መጀመሪያ ዶክተር አብይ እውነቴን ነው የተደሰትኩበት። እንትን ሲይዙ አበባ መትከል ጀመሩ። ይህ አበባ እኛ አሁን አበባ ምን እንላለን? ኢትዮጵያ ምን ያህል እንደምታብብ ለማሳየት ነው። አዎ።
በቅርቡ ዶክተር አብይ በእርሶ ምግብ ቤት ተገኝቶ አብይ የተሰኘውን ምግብ ቀምሰዋል እና እንደው ሲመጡ ከመምጣቱ በፊት እንዲዘጋጁ እንደው ጠቅላይ ሚኒስትር እንደመሆናቸው እንዲዘጋጁ የደረሰው መልእክት ነበረ?
አዎ። ኧረ ምንም መልእክት የለም። ልክ እንደዚህ ነኝ። አንድ ዘመድ መጡና እባኮትን ከውጭ ሰው ስለሚመጣ እባኮትን ዶክተር አብይን ሊበላ ነው፣ እርሱን ለማየት ነው ከውጭ ሀገር አሉኝ። ኧረ እሰራለሁ፣ አብይን ላይ ከአሜሪካ ከመጣ እሰራለሁ አልኩኝ። እሺ ያሉና በማግስቱ መጥተው እማማ ሁለት ነው የምንፈልገው፣ ቆንጆ አድርገው ያድርሱልን አሉ። እሺ አሁን ግን ገና አልተሟላም፣ ሲሟላ ሲሟላ እሰራለሁ። ግድ የለም እስከ 5 ሰዓት ምናምን ነው አሉ። አሁን እኔ እናትሽ የአብይ ወሬ ተወርቶ ነው ከአሜሪካ መጥቶ ነው እንግዳ ብዬ ለቀኩልሻ ሰራውታ። እኔ አይደለሁም የሰራሁት ፈጣሪ ነው። እሳቸውም ለኢትዮጵያ
ልዩ አድርገው ነበር የሰሩት የዛን ቀን።
ፈጣሪ እሳቸውን የሰጠን ያንንም ሁለት ምግብ ሰራ። ከዛ ልክ ስንት ሰዓት እንደሆነ አላውቅም፣ አውጡት እማማ ይውጣ አሉኝ። የኔ ልጅ መጣና ኧረ እማዬ ትልልቅ መኪና እኛ ጋር መጣ አለ። ይምጣ መኪና ውስጥ ሊበሉ ነው ምግቡን ስለሚወዱ አልኩኝ። ከዛ ይዤ አብይ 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 እያልኩ ወሰድኩና አላ አይታዩ ምን አይሉ ተርታ ሰው ቁጭ ብሏል፣ ቁጭ ብሏል። ይኸው አብይ ማለት ይሄ ነው። አብይ ፍቅር ነው። አብይ ልማት ነው። አብይ ጤና ነው። አብይ አጥጋቢ ነው። እንግዲህ ብሉልኝና ቶሎ ቶሎ ዛሬ እንትን ነው ሂዱና ምረጡ ብዬ እናሳየዋቸው።
ሰጡ።
አዎ ሰጠዋቸው። ታዲያስ መርጡ አልኳቸው። እሺ ዞር ስል ያዛረጉኝ ብላልኝ ምናምን ብለውት ነበር አብይን አሉ። አዎ ግን እዚህ ውስጥ ብላልኝ ቀመስልኝ እባክህን ብዬ ነበረ። ይኸው አብይ መጣሎት አሉና ክፍት ሲያደርጉ ጸጥ፣ የአሮጊቷ ምላስ ውስጥ ገብቶ ዝም።
ማስካቸው ነው
ከደስታዬ ብዛት ትንሽ ቆየውና ጦር አልኩ።
ፊሽካዎትን።
ከዛ ሰው ዳርዳሩ አውቋል። መጣልሽ ተገለብጥልሽ ያንንም ሲያጎርስ ሊስትሮም ያልፋል። ወጣቱን ሁሉ አብረው ማዕድ ተጋሩ፣ ማዕድ ተጋሩ ቢሉት አያልቅም።
በሉ።
ደግሞ ሲዝቁ ሲያጎርሱ ሲዝቁ ሲያጎርሱ አያልቅም።
እንደው ግን እማማ ፊሽካ አብይ አህመድ በእኔ ቤት ይገኛል ብሎ አስበው ያውቃሉ? በተለይ በወቅቱ በምርጫ እንደመሆኑ እሳቸው እኔ ቤት ይመጣሉ ብሎ አስበው ነበር?
ወይ ጉድ! ጽድቁ ቀርቶብኝ በቅጡ በኮነነኝ። እንኳን ዛሬ በዚህ በምታየው ወቅት ቀርቶ በደህናውን ጊዜ ሰው ይል ነበረ። እማማ እንደዚህ አብይ አብይ እያሉ ይሄንን ብትከስሩ ነገ እኛ እንደህያለን ሲሉ አንከስርም። አብይ ኪሳራ የለውም። ይሄው ቆንጆ ነው። ይመጣል አንድ ቀን ይሉኛል። አዎ ይመጣል አንድ ቀን እላለሁ። አንዱ ሰው ሳዝን አየህ በሆነ ነገር ምግብ እና ዝም በሉ አንድ ቀን እንደው መጥቶ ያዩታል አብይ አለኝ። ሳምንት አልሆነውም አብይ ሲመጣ።
መጣ።
ደግሞ ሰኔ 14 ነው ይህንን ያስመረኩት። ልክ እሳቸውም ሰኔ 14 መጡ
እዚህ የተገኙት ግጥምጥሞሹም ደስ ይላል።
እንጂ ይመጣሉ። በስመ አብ።
ጠቅላይ ሚኒስተሩ እንደው እስቲ ይሉኛል ብለው ያልጠበቁትን ነገር እዚህ በተገኙ ጊዜ ምን አሉት?
ምንም እሳቸው ሰው ነው ማዕድ ወጣቱን ነው የሚያበሉት። እኔም ደግሞ ይህ ነው የሚባል አይደለም፣ ግን ሊወስዷቸው ሊሄዱ ሲሉ አፋፍ አደረኩና አስገባኋቸው። እዚህ ነው ነው ዞር በሉ ማንም አይነካቸውም ልቀቋቸው ብዬ አስገብቼ በ2010 የሰራሁትን special ዶክተር አብይና ለማ መገርሳ የሰላም አምባሳደር ይኸው አምፖሉን በርቶላቸዋል። ይሄ ደግሞ ይከሽፍ ነው አልኩኝና ደግሞ ይከሽፍባቸዋል። ፈጣሪ ድምፆትን ይስማ ብያለሁ። እዚህ ላይ በጣም አዩት እና ከዛ እሺ እግዚአብሔር ይስጥልኝ ብለው ሄዱ።
እሳቸው ከመጡ በኋላ የገበያ ሁኔታ ምን ይመስላል?
መቆሚያ መቀመጫ አጥተናል።
ሰው
ቤት የለም። አዎ በዝናብም አብይ አብይ ነው፣ በውርጩም አብይ አብይ ነው። ቆሞም ይኸው እንደምታየው አብይ አብይ ነው። በቃ
ወደፊት ለምትሰጡት የምግቦቹ ስያሜ ምን ምን ለመስጠት አስበዋል? ወደፊት አዳዲስ ስያሜ ለመስጠት አስበዋል? ለምግቦች ምን ምን?
ቋጥሬዋለሁ እዚህ ውስጥ አሁን አላወራው።
ኧረ ይነገረን።
አብይ ብቻ ያሸንፉና ማንም ያሸንፍ እሳቸው ማንም ማንም ያሸንፍ ኢትዮጵያ ነው። ያም አሸነፈ ያም አሸነፈ። አብይ ግን ብልጽግና ከሆነ ግን አሮጊቷ እድሜ ይስጣት የምትሰራውን ያለ ጠራሻለሁ እዚች ያለችውን።
አዲስ የምግብ ስያሜ እናገኛለን። እሺ፣ እሺ። በመጨረሻ እማማ ፊሽካ ማስተላለፍ የሚፈልጉት መልእክት ካለ እድል ልስጦትና እናጠናቅቅ።
አዎ እኔ ማስተላለፍ የምፈልገው እሳቸውንም ለምኛለሁ። ይሄ በየጎዳና ያሉ ወጣቱ ሁሉንም በማዕከል የልጆቹ ወጣቱ ወጣት የሚያደርገውን ማንም አያደርግም። ስለዚህ ለምሳሌ በጉለሌ ክፍለ ከተማ ሁለት ማዕከል በያለበት ማዕከል ሰርተው ሰርተው እዛ የስራ እንትን እንዲሰጣቸው ስራውም ችግኝ መትከል ነው። ያንን ከዛ ኢትዮጵያ ታብባለች። ይሄንን እንዲያደርጉልኝ ነው። እወዳቸዋለሁኝ። ከንቲባ አዳነች አቤቤንም ጎበዝ ጎበዝ ከንቲባ ናቸው። ሴትን፣ ወጣቱን፣ አሮጊቱን ቤት እያፈረሱ የሚጠግኑ ከንቲባ፣ እየጠራረጉ የሚኖሩ ከንቲባ፣ አትክልት እንዲቆፍረው የሚተክሉ ከንቲባ ማን ነው እንዲህ ያደረገ? ማንም አላደረገ። እኔ እንግዲህ ብዙ መንግስት አይቻለሁ፣ እንደዚህ አላየሁም። አንድ ከንቲባ ወርዶ ቆፍሮ አትክልት ተክሎ አይዟችሁ ብሎ የጎዳናውን ተዳዳሪ ሰብስቦ ምግብ የሚመግብ አላየሁም። ይጠንክሩ፣ በዚችው እስካለን ጠንክረው እንዲህ እንዲያደርጉ ነው። ሁሉንም እወዳቸዋለሁኝ። እግዚአብሔር ሰላምና ፍቅር ይስጠን።
አሜን
እችን ምድር እችን ኢትዮጵያን ዙሪያው ቀንቶብናል። እነዚህ የቀኑብን እንዲያፍሩ ያድርግ ፈጣሪ። የእናቶች የአባቶች የሁሉም ጸሎት ይድረስ። የእሳቸውንም የልባቸውን አብይ የልባቸውን ለኢትዮጵያን ምን ሊያደርጉ እንዳሰቡ ሀሳባቸውን ይፈጽምላቸው ነው የምለው።
አሜን።
አመሰግናለሁ።
ያየነው ቤቱ በጣም ተጨናንቋል። እንደው ከጊዜው አካፍለውን እዚህ አብረው ቁጭ ብለው ስለተጨዋወትን እናመሰግናለን።
እኔም አመሰግናቸዋለሁ። በርቱልኝ። እናንተ ከበረታችሁ፣ ወጣት ከበረታ እናብባለን። እኛም እናቶች እንጦራለን። ለእያንዳንዱ እናት መጦሪያ ታደርጋላችሁ። ስለዚህ በርቱ። እግዚአብሔር ከነኛ እግዚአብሔር ከእናንተ ጋር ይሁን። እናንተማ በአረንጓዴ ነው፣ ወጣት በአረንጓዴ ነው።